ሌባ ሁላ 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 ብሏል። እንግዲህ ሰላም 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 ሰላም፣ ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ነባሮቹም ደግሞ like እና share እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። አንድ ቪዲዮ ደግሞ ስታዩ እንዲቆጥርልን ማለት ነው። አንድ ቪዲዮ ስታዩ እስከ መጨረሻውን ባታዳምጡ እንኳን እስከ መጨረሻው ድረስ ብትከፍቱት ደስ ይለናል ማለት ነው ውዶችዬ። እና ዛሬ የመጣሁበት ምክንያት ስለነ ሩታና ስለነ አብርሽ እና ስለነ ዳኒ ስለነ ጽጌ እና ወዘተ በነሱ ውስጥ ባሉ ሰዎች ያኔ አንድ ላይ group ላይ በሚሰሩ ማለት ነው። የበለጠና የበለጠ ደግሞ ለነ ሩታ እና አብርሽ ማለት ነው ትልቅ ትልቅ የሚያሳዝን እንትን ነው ክስተት ነው። እንግዲህ ጥምቀት ላይ እንደው አምልጧችሁ ነው የገባው ካሜራው ወይስ ያመለጠው ሰው ነበረ ካሜራው? ይሄ ሁሉ ይሄ ሁሉ ይሄ ሁሉ ምን አስፈለገ? ምን አስፈለገ? እናንተ እኮ ሲጀመር እኮ የፈመሳችሁ ናችሁ፣ እይታ አላችሁ። በጣም ሰው የሚወዳችሁ ነው። በጣም ነው ሰው የሚወዳችሁ፣ በጣም ነው የሚያከብሯችሁ። ለእናንተ ብሎ ሁሉ ስትጣሉ ምን ስትሉ ምን ስትሉ ተብሎ ይሄ ሁሉ ለካ prank ነው። ስንት ሰው ታሞ ሆስፒታል የገባ አለ በእናንተ ምክንያት ማለት ነው። ምድረ ሰገጤዎች አሉ በእናንተ ምክንያት ታሞ ሆስፒታል የገቡ ማለት ነው። እና ለእነሱ እንኳን ክብር እንኳን የላችሁ። ሌላውን ተውት፣ ለእነሱ እንኳን ክብር የላችሁ። ለሚወዳችሁ ሕዝብ እንኳን ክብር የላችሁ። ለሚወዱት ሰው እኮ የሚወደውን ነገር ነው ማድረግ ያለብን አይደለም ነው። ለዛ ሰው ያ ሰው ለእኛ ቦታ ለሰጠን ሰው ለዛ ሰውም ለእኛ ቦታ መስጠት አለብን ብዬ ነው እንደ ራሴ እማምነው ማለት ነው። እንግዲህ እናንተም እንዴት እንደምታስቡት ብቻ አላቅም። እና ምን ለማለት ፈልጌ ነው፣ ይሄ በጣም ንቀትና ውርደት፣ ከእናንተ ደግሞ ውርደት ንቀት፣ ይሄ ለህዝብ ለተመልካች ማለት ነው። ምክንያቱም ይሄ ሁሉ ድራማ ምን አስፈለገ? ምን ያስፈልጋል? ይሄ ሁሉ ድራማ መስራት ምን ያስፈልጋል? ይሄ ሁሉ ድራማ ምን አስፈለገ? ይሄ ሁሉ እንባ ምን አስፈለገ? ይሄ ሁሉ ለቅሶ ምን አስፈለገ? እኔ በጣም ነው እየገረመኝ ያለው። እንግዲህ እንዳያችሁት ከሰሞኑን የሚሰሩ ቪዲዮዎች ሩታም ሻንጤ ጠቅልዬ እንትና ጋ ሄጃለሁ ምናምን ነገር ተብሎ እኛም አጨብጭበንበት ሞቅ ሞቅ አርግተንበት ሰርተንበታል ቪዲዮን ማለት ነው። ግን ያ ሁሉ ነገር ውሸት ነው። እንግዲህ አብርሽም እኔ ከሩታ ጋር መቀያየም አልፈልግም፣ ጽጌን እንግዲህ አባሯታል ከቡታጅራ ሂጂ ምናምን ነገር ብሎ እኛም በሱ ላይ ቪዲዮ ሰርተናል። ከዛን ደግሞ ሲቀጥል ደግሞ ምንድን ነው አልተጣሉም አልተጣሉም። ይህ ሁሉ እንባና ይህ ሁሉ እንትን ለእንትን ነው ይሄ የፈረደበት ዶላር። እርግጥ ነው ሁላችንም ሰርተንበት ስናመጣበት ደስ ይላል። ግን እንደዚህ አይደለም። ለሰው ክብር ለእይታ ሰው ለሚያየን ሰው ክብር አሳጥተን ሳይሆን የዛን ሰውንም ደግሞ ተመልካች እንትን ማለት እንደኛ አይነቱ እንኳን አከሌ እንደዚህ ያለ አከሌ እንደዚህ ያለ ብለን እንኳን ብንሰራ ለእይታ ነው እንላለን። እናንተ የፈመሳችሁ ያደጋችሁ ማንኛውም ሰው የሚያያችሁ ከስንት ሺህ በላይ ሕዝብ የሚከታተላችሁ ሰዎች ናችሁ። እንደዚህ አይነት ነገር ከእናንተ በፍጹም አይጠበቅም፣ በፍጹም አይጠበቅም ማለት ነው። እንደዚህ አይነት ነገር ባታደርጉ ጥሩ ነበረ። ግን አንድ የሰው ልጅ ደግሞ ከወደዳችሁ ይወዳችኋል፣ አንዴ ደግሞ ከጠላችሁ ይጠላችኋል። ሚዲያ በቃ ይሄ ነው። አንዴ ከወደዳችሁ ይወዳችኋል፣ አንዴ ከጠላችሁ ይጠላችኋል። ሰው ደግሞ የበለጠ ደግሞ እንዲጠላችሁ አታድርጉ። በባለፈው ቪዲዮ ካስታወሳችሁት ተጣልተው ምን ብለው ምን ብለው ምን ብለው ነበረ በባለፈው ቪዲዮ ማለት ነው። እኛም እውነት መስሎን ስናጨበጭብ ነበር። ቀጠለና ደግሞ ይሄኛው ድራማ ደግሞ መጣ። ማናት ሩታ ወደ እንትና ሄደች ተብሎ ምናምን ነገር እነሱም ቪዲዮ ሰርተናል። እኔን ጥሎኝ ሄደ። ይሄ ሁሉ ደግሞ የተነሳው በማለት በእንትና ሰርግ ነው። እሱ ጥሎኝ ሄደ ምናምን ነገር ምናምን ነገር። መሄድ ካልፈለግሽ እኮ አልፈልግም ማለት ትችያለሽ። ሰርጉ ላይ ማንም ሰው የሚያስገድድሽ ነገር የለም። አብርሽም ደግሞ ብትሆን ይሄ ሁሉ ድራማ ምን አስፈለገ? ቡታጀራ እኔ ጥምቀትን ያከበርኩት ቡታጀራ ነው። ቡታጀራ ምን አስፈለገ? ይኸው ጥምቀትን እኮ አክብራችሁ ወደ ቤታችሁ ስትመለሱ ትዝናኑ ነበር። ይሄ ሁሉ ውሸት፣ ይሄ ሁሉ ድብቅብቅነት ምን አመጣ? ድራማ ብላችሁ ራሱ እኮ ብትሰሩ ማንም ሰው ይመለከትላችኋል። በውሸት እንደዚህ ለቅሶ ትዳራችሁን ከምትበጠብጡ አንዴ ደግሞ የሆነ የተለከፈ ትዳር መጥፎ ነው። መቼም ቢሆን እንደተለከፈ ነው የሚኖረው። ትዳራችሁን ባታበላሹ፣ ትዳር ክብር ነው። ህይወታችሁን ባትበጠብጡት፣ በእንደዚህ አይነት የሆነ በተልካሻ ለብር ብላችሁ እንደዚህ አይነት ነገር ባታደርጉ እኔ በበኩሌ ጥሩ ነው ብዬ ነው ምለው። እንደ ሰው እንግዲህ አመለካከት እንግዲህ እኔ ሁሉንም እንትን ማለት አልችልም።
እና ይሄ ሁሉ ውሸት ምን አስፈለገ? ምን አስፈለገ? እኔ በጣም ነው እየገረመኝ ያለው። በጣም በጣም አብሶ የሩታ ለቅሶ ለቅሶ፣ አንቺ እንባሽ ራሱ ኬት ነው የሚመጣው? በስመ አብ ወወልድ ወመንፈስ ቅዱስ፣ ኬት ነው የምታዘንቢው? እኔ በጣም ነው የገረመኝ ስታለቅስ ያሉ ለቅሶ እውነት ነበር የመሰለኝ። የባለፈውን እንኳን okay prank ነው ምናምን ብለን እንትን ብለን ነበር። የአሁኑን ግን ስታለቅስ እኔ እግዚአብሔርን በቃ የባለፈው አልቅሳበታለች፣ ግን የአሁኑ ደግሞ ጭራሽ እነ ጽጌም ተጨምረው ቡታጀራ ምናምን ምናምን ሲሉ ቡታጀራ ራሱ እኮ ብለዋል እኮ ብዙ ልጆች፣ ቡታጀራ ራሱ እኮ ብቻዋን አይደለም ሄደችው ከዳኒ ጋር ሄደችው እየተባለ ነበር። ግን እኛ አላመንም እንጂ ዳኒ ያለ አጠገቧ ተብሎ ነበር። ግን እኛ አላመንም እንጂ። እና ይሄ ሁሉ ድራማ ምን አስፈለገ? ይሄ ሁሉ ለትዳር እንጃ እንጃ። በጣም የሚገርመው ገብርኤልን እኔ በጣም ነው ያፈርኩባችሁ። ቁጭ ብለው ደግሞ ይዝናናሉ። አንድ አይነት ልብስ የጥምቀት ዕለት ለበሱ። ከዛም በኋላ ከአብርሽ ጋር ደግሞ አንድ አይነት ልብስ ለበሱ። ምን የሚሉ ደግሞ ሩታ ትደበቃለች። ምኑን ማንን ነው የምትደበቂው? ራስሽን በራስሽ አፍረሽበት ተደበቂ እንጂ ህዝብን አይደለም የምትደበቂው አንቺ ማለት ነው። ሰው እንዲጠላችሁ የምታደርጉት ራሳችሁ ስለሆናችሁ እንግዲህ እየበረታችሁበት እየሄዳችሁበት እይታ ታጣላችሁ። እንደዚህ ስትሆኑ ሰው የሚወዳችሁን ሰው ለዛ ሰው ክብር መስጠት አለባችሁ። ለዛ ሰው እውነተኛ መሆናችሁን ማሳየት አለባችሁ። አሁን ቲክቶክ ላይ በጣም የሚወዷችሁ ሰዎች አሉ። በብዛት ደግሞ አረብ ሀገር ያሉ እህቶቻችን በጣም ነው የሚወዷችሁ። ግን እናንተ ደግሞ ለነሱ ይሄን አክል አስቡት። እንግዲህ እነሱ አሁን በዚህ ሰዓት ምን አይነት ነገር እንደሚሰማቸው። እና ይዞሽ ገለት የተጨነቅሽ በሙላ ማለት ነው። ምድር ዱቄታን ብለዋል። እንትን የተጨነቅሽ በሙላ እንግዲህ እነሱ እንትን ብለው አይደለም ማለት ነው፣ ጣልተው አይደለም፣ የራሳቸውን ኑሮ እየኖሩ ነው ማለት ነው። ወይኔ ወይኔ፣ እኛው በራሳችን ይጮቱብን፣ እኛው እዚሁ በዚሁ ይጮቱብን። ወይኔ ወይኔ አገርዬ። ለማንኛውም የቻናል ከተመቻችሁ subscribe እያረጋችሁ like እያረጋችሁ በሚቀጥለው ቪዲዮ ደግሞ እስቲ ምን ብለው ደግሞ እንደሚመጡ። ካሁን በኋላማ ማንም አይዞሽ ገለቴ የሚልሽ ሰው የለም። አዎ ማንም ሰው እርግጥ ነው የሚያረግሽ፣ በርችበት ነው የሚልሽ ማለት ነው። እና ለማንኛውም መልካም ቆይታ ይሆንላችሁ። መልካም ቀን። ቻው ቻው።